በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ደግሞ የካቲት 16 የሚከበረውን የእናታችን የድንግል ማርያምን የቃል ኪዳን ዓመታዊ በዓል ምክንያት በማድረግ ነው። በዚህም ባሳለፍነው ቀናት በክፍል አንድ አብረውኝ የነበሩ እንግዶች አሁንም ከኔ ጋር አሉ። አብራችሁን ትቆዩ ዘንድ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
የካቲት 16 ስለሚከበረው የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ዓመታዊ በዓል መታሰቢያውን ምክንያት በማድረግ እንግዶች ይዤ ቀርቤያለሁ። እንግዶቼ ከዚህ በፊት በቅዱስ ጳውሎስ መንፈሳዊ ኮሌጅ ሐዲሳትን ብሉያትን የተማሩ፣ ከዚያም በፊት በቅኔ፣ በዜማ፣ በአቋቋም ትምህርት ቤት፣ በአብነት ትምህርት ቤት ቆይተው በልዩ ልዩ ገዳማትና አድባራት በተማሩት ሙያ ሲያገለግሉ የቆዩ፣ በተማሩበት ትምህርት ቤት ሲያስተምሩ ከቆዩ በኋላ በሊቀ ጵጵስና ተመርጠው አሁን በሰሜን ወሎና በአማራ ክልል ብሔራዊ ክልላዊ መንግስት የኦሮሚያ ብሔረሰብ አስተዳደር ዞን በሆነችው በከሚሴ የከሚሴና የሰሜን ወሎ አህጉረ ስብከት ሊቀ ጳጳስ የሆኑት፣ እጅግ በአገልግሎታቸውም ሆነ በልማታቸው የሚታወቁ ታላቅና አንጋፋ አባት ይዤላችሁ ቀርቤያለሁ። ብፁዕ አቡነ ኤርምያስ ይባላሉ። እርሳቸው በትርጓሜውና በምስጢሩ በኩል ከኛ ጋር ይቆያሉ። በዜማው ሊቀ ጠበብት ሲሳይ ወንድሙ የትንሣኤ ዘጉባኤ ማሳተሚያ ድርጅት መጽሐፍ በማረም ብዙ መጻሕፍት ለህትመት እንዲበቁ ካደረጉ ምሁራን አባቶች አንዱ ናቸው። ከዚያ በፊትም ደግሞ በአብነት ትምህርት ቤቱ የድጓ መምህር ናቸው። ቅዳሴ ጠንቅቀው ያውቃሉ። በገጠሪቷ ኢትዮጵያ ድጓ ሲያስተምሩ ከቆዩ በኋላ ወደ ታላቁ ገዳም ወደ ቁልቢ ሂደው ለረጅም ዓመታት በቁልቢ ሊቀ ጠበብት ነው ቅድስት ቤተ ክርስቲያንን ሲያገለግሉ የቆዩ አባት ናቸው። በወረብ በኩል ደግሞ መምህር ተቋም ቢምረው ከኛ ጋር አብረውን ይቆያሉ። እርሳቸው ደግሞ የአቋቋምና የዝማሬው መዋሥዕት መምህር ናቸው። የሚያገለግሉት አሁን ደግሞ በጽርሐ አርያም ቅዱስ ሩፋኤል የዝማሬው መዋሥዕት መምህር በመሆን ያገለግላሉ። እኒህ ሊቃውንት ከኛ ጋር አብረውናሉ። እናንተም ከኛ ጋር እንድትቆዩ ግብዣችን ነው። መልካም ጊዜ።
ያሬድ ለማሕሌት ወቅኔያት ወባሕት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ቅድስት ድንግል ማርያምም ሆነ ስለ ሌሎቹ ቅዱሳን ስታስተምርና ስትናገር፣ አሁን እመቤታችን እዚህ በተብራራው ላይ ሊቁ ቅዱስ ያሬድ በራሱ ድርሰትም በደረሰው ድርሰት ላይ ወልድኪ ሣህሎ ይክፍለነ፣ ልጅሽ ቸርነቱን ምሕረቱን ይቅርታውን ይሰጠን ዘንድ ሰአሊ ለነ ቅድስት፣ ድንግል ሆይ ለምኝልን። አሁን ምሕረት ሰጪው እግዚአብሔር እንደሆነ፣ ምሕረት አሰጭ ደግሞ ድንግል ማርያም ለምና የምታማልድ መሆኗን ነው እንጂ ሌሎች እንደሚሉት ወይም ደግሞ በተሳሳተ አመለካከት ሰዎችን ለማሳሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድንግል ማርያምን እንደ ፈጣሪ እንደ አምላክ አናይም። ሌሎች እንደሚሉት ጻድቃን ሰማዕታትንም እንደዚያው ብዙ አማልክት አላቸው የሚሉት በተሳሳተ መንገድ ለማሳሳት እንጂ ቤተ ክርስቲያኗ ይህ አይነት አስተምሮ የላትም። አሁን ብፁዕነታቸው የሚያብራሩልን ይህንኑ ነው። የእግዚአብሔርን ይቅርታ ሰጭነት የድንግል ማርያምን ደግሞ ይቅርታ ለማኝነት ነው የሚያሳየው። በዚህ ላይም ደግሞ የአዳም ተስፋ እንደነበረች ጊዜውና ሰዓቱ ሲደርስ ተስፋው እንደተፈጸመ ነው እየተብራራ ያለውና ተመልካቾቻችን ከተሳሳተ ትምህርት ተመልሳችሁ እውነተኛውን ተረድታችሁ በእውነተኛው ሃይማኖት ጸንታችሁ እንድትኖሩ ነው የዚህ መርሃ ግብር ዋና ዓላማና ሁላችሁም ከኛ ጋር እንድትቆዩ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
የዚቆችን ወረብ መምህር ተቋም ደግሞ ወረባቸውን ያሰሙናል። ወደ መምህር ተቋም።
አንቲ ውእቱ ተስፋሁ ለአዳም። አንቲ ውእቱ ተስፋሁ ለአዳም። አንቲ አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት። ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ለኃጥኣን ቤዛነ ኪዳንኪ ኮነ ለኃጥኣን ቤዛነ ኪዳንኪ ኮነ ለኃጥኣን ቤዛነ ኪዳንኪ ኮነ ለኃጥኣን ቤዛነ ኪዳንኪ ኮነ።
ቃለ ሕይወት ያሰማልን።
ከዚህ በመቀጠል ደግሞ ለመዛርኪ ላይ አመ ይነግስ ወልድና ለድንግልናኪ ላይ ጾም ትፌውስ የሚለውን።
አመ ይነግስ ወልድ በደብረ ጽዮን ክፍለኒ ድንግል እቁም በየማን ምስለ አባግዒሁ ቡሩካን። ጾም ትፌውስ ለነፍስ ወታጸምም ኵሎ ፍትወታተ ዘሥጋ ትሜህሮሙ ለወራዙት ጽሙና እስመ ሙሴኒ ጾመ በደብረ ሲና።
ቃለ ሕይወት ያሰማልን። ብፁዕ አባታችን የኔታ ሊቀ ጠበብት ሲሳይ በዜማ ያሰሙንን ትርጉሙንና ምስጢሩን ያብራሩልን ለተመልካቾቻችን።
አመ ይነግስ ወልድ በደብረ ጽዮን ክፍልኒ ድንግል እቁም በየማን ምስለ አባግዕ ቡሩካን። በደብረ ጽዮን ወልድ ወይም ክርስቶስ በነገሰ ጊዜ በቀኝ መቆምን አድይኝ፣ በቀኝ መቆም እድል ፈንታዬ ጽዋ ተርታዬ እንዲሆን አድርጊ። ምስለ አባግዕ ቡሩካን፣ ቡሩካን ከሆኑት በጎች ጋር እና በቀኝ መቆምን አድይኝ ነው የሚለው። በደብረ ጽዮን በነገሰ ጊዜ እንደ አዲስ እንደነገሰ አዲስ እንደተሾመ አድርጎ ለመናገር አይደለም። በጥቅሉ የሰው ልጆች ሁሉ በየደረጃቸው በጸጋቸው ያስተዳድራሉ። አሁን ያው የሰው ልጅም እግዚአብሔርን ከሚመስልበት፣ ሥላሴን ከሚመስልበት አንዱ የጸጋ ገዥ ነው። ያን ሁሉም ያቆማል። በጸጋ በደረጃ በተዋረድ ተመጽውቶ የሚገዛው የሚያስተዳድረውም ሁሉ በቃ ይባልና ሙሉ በሙሉ በክበበ ትስብእት በግርማ መለኮት ተገልጾ የሚያስተዳድረው በቀጥታ ፍትሕ የሚሰጠው እሱ ነው። በደብረ ጽዮን በሰማይ እንደዛ አይነት ስርዓት በተካሄደ ጊዜ ድንግል በልጅሽ ቀኝ የመቆምን እድል ስጭኝ፣ በልጅሽ ቀኝ በኩል የመቆም እድል ይኑረኝ፣ እድል ፈንታዬ ጽዋ ተርታዬ እሱ ይሁን። ከተባረኩት በጎች ጋራ ያው በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ እንደምናየው በጎችን በቀኙ ፍየሎችን በግራው ያቆማል ያለው፣ ያው አሁን እዛ ላይ በግም የለም ፍየልም የለም። ያው በግ እንደ ምሳሌ ሆኖ ቅዱሳኑን፣ ታዛዦቹን፣ ቅኖቹን ወክሎ ነው በአባግ የሚሉት የተባሉት እኒህን ቅዱሳኑን የሚወክሉ ሲሆኑ፣ አጣሊ ወይ ፍየሎች የተባሉት ደግሞ የማይታዘዙትን በሕግ በስርዓት ያልኖሩትን የሚወክሉ ናቸው። እና በቀኙ የቆሙትን እናንተ የአባቴ ቡሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ መንግሥተ ሰማያት ግቡ ይላል። ያኔ እድሌ የእኔ እድል ፈንታ ጽዋ ተርታ እንዲህ ከሚባሉት ጋር ይሆን ዘንድ እባክሽ አድርጊ አድርጊልኝ እያልን ነው የምንማጸነው ማለት ነው። እንግዲህ መቼም ቅዱስ ያሬድ የቅዱሳንን ምልጃ በተመለከተ እንደው በሌሎቹም በዓላት እንደምናየው እግዚአብሔር የድንግል ማርያም ስም አይደለም የቅዱሳን ስም ተጠርቶ አይጨክንም። እንደው ይህንን በተመለከተ ሲያስረዳን ሙሴ ከተራራው በወረደ ጊዜ ያው ጽላት ይዞ እየወረደ ነው እንደምናውቀው ታሪኩን። እስራኤላውያን አሮንን ጨቅጭቀው አስገድደው የጥጃ ምስል አስቁመው እያመለኩ ደረሰ እና እግዚአብሔር ያኔ ይህ ሕዝብ አንገተ ደንዳና ነው፣ ልቀቀኝ፣ ተወኝ፣ ላጥፋቸው አለ ወዳጁን ሙሴን እግዚአብሔር። አንተም በሌላ ሰው እሾምሃለሁኝ ሲለው ሙሴ የአብርሃምን የይስሐቅን የያዕቆብን ቃል ኪዳን አስብ እንጂ ብሎ ለመነ። እግዚአብሔርም ተመለሰ፣ ራራ ይላል። ይህንን አስመልክቶ ታዲያ ቅዱስ ያሬድ ሰአለ ሙሴ በእንተ ዘስሕቱ ሕዝብ፣ ስለሳቱት ሕዝብ ሙሴ ለመነ። ወደ ማን? ኀበ አቡነ አብርሃም፣ ወደ አባታችን ወደ አብርሃም ለመነ አለ ቅዱስ ያሬድ። ለመነ። ብዙ ጊዜ ብሉይ ኪዳን ያልዘገበው፣ አዲስ ኪዳን ያልዘገበው ተነግሮ የቀረ ብዙ አለ፣ በትውፊት በቅብብሎሽ የመጣ። አሁን ቅዱስ ያሬድ ያንን ነው የሚነግረን። ስለ ሳተው ሕዝብ ሙሴ ወደ አብርሃም ለመነ አለ። ወይቤሎ አብርሃም፣ አብርሃምም እንዲህ አለው፣ ንግሮ ለእግዚአብሔር እንዘ ትብል ተዘከር ኪዳነከ። አብርሃምም እንዲህ እያልክ ለእግዚአብሔር ንገረው አለ። ሙሴ አብርሃምን ጠየቀው። አይ ልጄ ሙሴ፣ ለእግዚአብሔር እንዲህ ብለህ ንገረው። ምን ብዬ ልንገረው? ተዘከር ኪዳነከ፣ ቃል ኪዳንህን፣ ውልህን፣ መሐላህን አስብ በለው። ምን አይነት መሐላ ነው ብትለኝ፣ አብርሃም ፍቁርከ ወይስሐቅ ቁልኤከ ወያዕቆብሃ ዘአስተባዛይከ፣ የወዳጅህን የአብርሃምን የባለሟልህን የይስሐቅን ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ ያበዛህለትን የያዕቆብን ቃል ኪዳን አስብ ብለህ ንገረው አለው አለ ቅዱስ ያሬድ ይልና ነሥአ ሙሴ ሰለስተ አስማተ ከመ ዘይወስድ አምኃ ለንጉሥ። እንግዲህ ይሄ በሰው ሰውኛ የተለመደ አለ። ለባለስልጣን እንደው እንደ ጉቦ ሳይሆን ገጸ በረከትም ይባላል እና ሰው ወደ አንድ ባለስልጣን እንደ ሃይማኖትም ወደ ሃይማኖት አባት ሲሄድ ይዞት የሚሄድ ገጸ በረከት አለ። እንደዚሁ ሁሉ ሙሴ ሶስት ስሞችን እግዚአብሔር በተቆጣ ጊዜ ይዞ ቀረበ አለ። ሰለስተ አስማተ ከመ ዘይወስድ አምኃ ለንጉሥ። ሰው ወደ አንድ ባለስልጣን ወደ አንድ ንጉሥ እጅ መንሻ ይዞ እንደሚሄድ ሁሉ ሙሴም ወደ እግዚአብሔር ሶስት ስሞችን ይዞ ሄደ አለ። ያው ይሄ ምድራዊ ባለስልጣን እንደ ገጸ በረከት እጅ መንሻ ይዘውለት ሲሄዱ ተለል እንደሚል ሁሉ ምልስ እንደሚል ሁሉ እግዚአብሔር የሚታለልበትን ሶስት ስም ይዞ ሄደ አለ። ሰለስተ አስማተ። ያ ስም አብርሃም፣ ይስሐቅ፣ ያዕቆብ ነው። ያን ስም ይዞበት ሄደ ወደ እግዚአብሔር። ስለ አብርሃም ብለህ፣ ስለ ይስሐቅ ብለህ፣ ስለ ያዕቆብ ብለህ ባለው ጊዜ እግዚአብሔር ራራ ይላል። እና አብርሃም ተጠርቶ እግዚአብሔር አይጨክንም። ይስሐቅ ተጠርቶ፣ ያዕቆብ ተጠርቶ እግዚአብሔር አይጨክንም፣ አልጨከነም። ይህንን ሕዝብ ላጥፋው ባለ ጊዜ እንዲህ ለአብርሃም የገባኸውን ቃል ኪዳን፣ ለይስሐቅ የገባኸውን ቃል ኪዳን፣ ለያዕቆብ የገባኸውን ቃል ኪዳን አስብ እንጂ እንደ ይህንን ሕዝብ ከግብፅ አውጥቶ በተራራ ጨረሰው ታስብል እንዴ? ታስብል እንዴ? ጠላቶቻችን እንዲህ በሉ እንዴ ብሎ ሙሴ በተናገረ ጊዜ፣ አብርሃም በተጠራበት ጊዜ እግዚአብሔር፣ ይስሐቅ በተጠራበት ጊዜ፣ ያዕቆብ በተጠራበት ጊዜ ምልስ አለ። እና ሙሴ እንዲህ እያለ ሶስት ስሞችን ይዞ ሄዶ እንደ እጅ መንሻ።
እንዲያውም እጅ መንሻ ነው የተባለው።
እጅ መንሻ ነው የተባለው ስሙ። አዎ፣ እነዚህን ይዞ በሄደ ጊዜ እግዚአብሔር ምልስ ይላል አለ። እንግዲህ አስቡት፣ በአብርሃምና በይስሐቅ በያዕቆብ መካከልና በድንግል ማርያም መካከል ያለውን ልዩነት እናስበው። አብርሃም ተጠርቶበት፣ ይስሐቅ ተጠርቶበት፣ ያዕቆብ ተጠርቶበት ያን ጥጃ አምላኪ ሕዝብ እግዚአብሔር ይቅር ካለ ከተመለሰ 9 ወር ከ5 ቀን ማህፀኗን ሆዷን ዓለም አድርጋ የተሸከመችው፣ ጡቷን ያጠባችው፣ 3 ዓመት ከ6 ወር በግብፅ በረሃ በጀርባዋ አዝላ ይዛው የዞረችው ድንግል ማርያም የተጠራች ጊዜማ ምን ይበል ምን ይላል? እና ይህንን በማሰብ ነው። ይህን በማሰብ ድንግል ድንግል አሳስቢ፣ በዛ ቁርጥ ቀን በቀኝ የመቆም እድል እንዲኖረኝ አሳስቢ ብለው ነው ሊቃውንቱ ካህናቱ ሌሊት የሚማጸኑት። ከመላእክት በተወረሰ ዜማ በግዕዝ ቋንቋ የሚባለው ይሄ ነው ምዕመናን።
ብፁዕ አባታችን የሚገርመው እኮ ለዚያውም ይህን ያህል የሚማጸነው ቅዱስ ያሬድ ነው። ሌላ እንደው ተራ ሰው ወይም ደግሞ በዓለም የተጠመደ ሰው እንኳን አይደለም።
እሱ ይህን ያህል ከጸለየ ሌላው የዓለም ጣጣ የሚያስጨንቀው ሕዝብ ምን ያህል አጥብቆ እንደሚጸልይና መማፀን እንዳለበት የሚያሳይ ግሩም የሆነ ምስጢር ነው። በእውነቱ ሰፋ አድርገን ብንወያይ የማይጠገብ ቃለ እግዚአብሔር ነው። በመቀጠል ደግሞ ጾም ትፌውስ ነው ብፁዕ አባታችን፣ እሷን ደግሞ
ቅዱስ ያሬድ፣ የቅዱስ ያሬድ ልጆች ያሬዳውያን ምሁራን ወቅቱን ያው እየዋጁ ነው የሚጸልዩት፣ ማህሌት የሚቆሙት። አሁን እንደምናውቀው ዘንድሮ የካቲት 16 ቀን ጾመ ነነዌ ውስጥ ነው የሚውለው። ማክሰኞ 16 ነው፣ በ15 አይደል የሚገባው። ስለዚህ ያለንበትን ወቅቱንም ለመዋጀት ስለ ጾምም ሊቃውንቱ ያዜማሉ፣ ይማጸኑታል፣ የጾም ጥቅምንም ይመሰክራሉ በዜማቸው ላይ። እና ቅዱስ ያሬድ በድርሰቱ ከደረሳቸው ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች። ወታጸምም ኩሎ ፍትወታተ ዘሥጋ፣ የሥጋን ክፉ ምኞት ሁሉ ታደርቃለች። ትሜህሮሙ ለወራዙት ጽሙና፣ ይህ መረጋጋት ላቃታቸው፣ መረጋጋት ለሌላቸው ወጣቶችም ጽሙናን ማለት መረጋጋትን ማስተዋልን ታስተምራለች ይልና እንዲሁ ደግሞ አብነት እንድናደርግ አባቶቻችንን እስመ ሙሴኒ ጾመ በደብረ ሲና፣ ሙሴ ጽላቱን ለመቀበል ከእግዚአብሔር ጋር 40 ቀን 40 ሌሊት ሲነጋገር እየጾመ ነው። 40 ቀን 40 ሌሊት አልበላም። ሙሴ 40 ቀን 40 ሌሊት ጾሞ ጸልዮ እግዚአብሔር ለእስራኤል የሚገለጥበትን ጽላት ተቀብሎ መጥቷል እና ከሙሴ ያየነው ነው ብሎ ለማስረዳት ወደ ሙሴ ያያይዘዋል ቅዱስ ያሬድ። እና እዚህ ላይ አሁን በደንብ እንድናስተውል ያስፈለገው ጾም ትፌውስ። መጀመሪያ ያው ጾም ማለት መተው፣ መለየት፣ መከልከል ማለት ነው። ከምንም ከምን ከእንስሳት ውጤቶች ሆድን መለየት፣ ሆድ እንዲተው ማድረግ፣ እንደገና ደግሞ አእምሮ ክፉ ከሆነ ሀሳብ እንዲለይ፣ ያንን ክፉ ሀሳብ እንዲተው፣ ከዛ እንዲታቀብ ማድረግ ነው። ጾም የሚባለው ይሄ ነው። እንዲህ አይነቱ ጾም ጥቅሙ ምንድን ነው ብትሉ ነው የሚለን ቅዱስ ያሬድ። ምንድን ነው የሚጠቅመው ብትሉ ጾም ትፌውስ ቁስለ ነፍስ፣ የነፍስን ቁስል ትፈውሳለች። ይሄ መስረቅ፣ መዋሸት፣ ማመንዘር በዚህ የተጠቃ ሰው ነፍስ ቆስላለች እና ይሄ የሚፈወሰው በጾም ነው እያለን ነው። ይሄ ብቻ አይደለም። ወታጸምም ኩሎ ፍትወታተ ዘሥጋ፣ ይህንን የስጋ ክፉ ምኞትን ድርቅ ታደርጋለች። ይህም ብቻ አይደለም። ይህ መረጋጋት ላቃተው ወጣት ስለሚናገረውም ስለሚሰራውም ማስተዋልን የማይችለውን ወጣት እንዲረጋጋ አደብ እንዲገዛ ታደርገዋለች። ለምሳሌ ይኸው ሙሴን ተመልከቱ፣ ጾሟል፣ ተጠቅሞበታል። እኛም እንደሱ እንደ ሙሴ እንጠቀም ለማለት ነው።
ይነግሥ ወልድ በደብረ ጽዮን አመ ይነግሥ ይነግሥ ወልድ በደብረ ጽዮን አመ ይነግሥ ወክፍለኒ ድንግል።
ድንግል አስተርአየ ቃለ ቃለ እግዚአብሔር እምድንግል አስተርአየ ቃለ ቃለ እግዚአብሔር ኤልሳቤጥ ኮነት ዐባየ እስመ ወለደት ነቢየ እስመ ወለደት ነቢይ። ኤልሳቤጥ ኮነት ዐባየ እስመ ወለደት ነቢየ እስመ ወለደት ነቢይ። ጾም ትፌውስ ቍስለ ነፍስ ወታጸምም ኵሎ ዘሥጋ ፍትወታ። ጾም ትፌውስ ቍስለ ነፍስ ወታጸምም ኵሎ ዘሥጋ ፍትወታ። ትሜህሮ ጽሙና ጽሙና ለወራዙ ትሜህሮ አሙጽ ጽሙና ጽሙና ለወራዙ።
ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዛሬው ዕለቱ ደግሞ ርዕሰ ጉዳያችን የካቲት 16 የሚከበረው የእናታችን የድንግል ማርያምን የቃል ኪዳን ዓመታዊ በዓል ምክንያት በማድረግ ነው። በትርጓሜውና በምስጢሩ ብፁዕ አቡነ ኤርምያስ የሰሜን ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ከሚሴ አስተዳደር ዞን ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። በትምህርት ዝግጅታቸው የብሉይ የሐዲስ አቋቋም አዋቂ፣ ቅኔ ዜማ የተማሩ አባት ናቸው። በልማቱ በወንጌሉ አገልግሎት ቅድስት ቤተ ክርስቲያንን ደከመኝ ሰለቸኝ ሳይሉ የሚያገለግሉ አባት ናቸው። በዜማው በኩል ደግሞ ሊቀ ጠበብት ሲሳይ ወንድሙ የድጓ መምህር ናቸው። እርሳቸው ደግሞ ዜማውን እንሰሙን ይገኛሉ። ከእኛ ጋር እንድትቆዩ ግብዣችን ነው። አብራችሁን ቆዩ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ሊቀ ጠበብት ወደ አንገርጋሪው እንሂድና ምልጣኑን ደግሞ እንደዚያው ያሰሙን። እንግዲህ እናስመላለሙንና ምልጣኑን ያሰሙ።
ሃሌሉያ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን ኪዳንኪ ኢየኀልቅ። አድኅነኒ እግዚኦ ያቆሙ አድኅነኒ እግዚኦ እምብእሲ እኩይ ወእምሰብእ ዐማፂ ወአባሊ ባልሐኒ እስመ አንተ ትቤ እግዚኦ ተመየጡ ኀቤየ እዜከር ኪዳንየ ዘመሐልኩ ላቲ ለማርያም እምየ ወፈኖክዎ ለዮናስ ብሔረ ነነዌ ከመ ይስብክ ሎሙ ወእምዝ ጾሙ ወጸለዩ ሰብአ ነነዌ ወነስሑ። እግዚአብሔር ይቤ ዘጾመ ወጸለየ ወሰአለ እሙነ ይነሥእ ሴቶ። ተሣሃልከ እግዚኦ ምድረከ ሃሌሉያ። ንዒ ኀቤየ እንቲአየ ሠናይት ርግብየ መዓዛ አፉሃ ከመ ኮል ኩሉ ነገራ በሰላም።
ብፁዕ አባታችን አሁን የኔታ በዜማ ያሰሙልን ምልጣኑንና አስመላለሙን እንዲሁም ሰላሙን ምስጢሩንና ትርጓሜውን ለተመልካቾቻችን ያሰሙ።
ክነፈ ርግብ በብሩር ዘግቡር ያው ቅድም በዋዜማው ሰላም ላይ ያገኘነው ቃል ነው። ያው የመመሰጥ የተመስጦ ጉዳይ ስለሆነ ያው ይደጋግመዋል ቅዱስ ያሬድ። አንዷን አረፍተ ነገር ወይም አንዷን ቃል ይደጋግማል እና የሚሰማው ስሜት አለ እያንዳንዷን ቃል በተናገረ ጊዜና ክነፈ ርግብ በብሩር ዘግቡር በብር የተሰራ የተዋበ የርግብ ክንፍ ወገበዋቲሃኒ በሐመልማለ ወርቅ ጎኖቿ በወርቅ ሐመልማሎ የተሸለሙ የርግብ ክንፍ አንቺ ነሽ እያለ ቅድም እንዳልነው ያው ርግብ ንጹሕ የዋህ የሰላም ምልክት ናት። ወደ ድንግል ማርያም ስንወስደው በንጽሐ ሥጋ በንጽሐ ነፍስ በንጽሐ ሕሊና የተዋብሽ ሆይ ወገባቲሃኒ በሐመልማለ ወርቅ ይኩነኒ በከመ ትቤለኒ መታዘዝን እንደ ወርቅ የተሸለምሽ ወርቅ ውብ ማድረጊያ እንደሆነ ሁሉ የእሷ ደግሞ ያደመቃት ወርቅ አይደለም፣ መሰረቱ ብር አይደለም፣ መታዘዝ። ትጸንሻለሽ፣ እሺ። ከቤተ መቅደስ ውጭ ወደ ገሊላ ሂጅ፣ እሺ። ወደ ኢየሩሳሌም ለቆጠራ ሂጅ፣ እሺ ነው ስራዋ። እና ይህንን በርግብ እየመሰለ ቅንነቷን ደግነቷን ይናገራል። ይህን ይናገርና ከዛ ምልስ ብሎ ደግሞ የራሱን ድርሰት ይህን ከብሉይ ኪዳን ወሰደ። ራሱ ደግሞ አንቲ ምስራቅ፣ አንቺ መውጫ ነሽ ይላታል። አንቺ ምስራቅ ነሽ ማለት መውጫ ነሽ። ወወልድኪ ፀሐየ ጽድቅ፣ ልጅሽ ደግሞ የእውነት ፀሐይ ነው። አንቺ ምስራቅ ነሽ፣ ልጅሽ ደግሞ ፀሐይ ነው። ምስራቅ ስንል ያው ፀሐይ የሚወጣበት እንደሆነ እናውቃለን። ድንግል ማርያምን አንቺ እኮ ምስራቅ ነሽ፣ ልጅሽ ደግሞ የእውነት ፀሐይ ነው ይላል። ያው እንግዲህ በተለምዶ በሳይንሱ ብዙ ነገር የሚባለው እንደተጠበቀ ሆኖ በተለምዶ ፀሐይ የሚወጣው በምስራቅ ነው እንላለን። በምስራቅ ፀሐይ ይወጣና ያው ለሰው የሚያስፈልገውን ሁሉ ይሰጣል። የሚያስፈልገውን ከፀሐይ የሚገኘውን ጥቅም እጽዋትም እንስሳትም የሰው ልጆችም አጠቃላይ ፍጡራን የሚያገኙት ጥቅም አለ። አንድ ጥቅም ነው፣ ግን ሰው ከፀሐይ የሚያገኘው አንድ ጥቅም ሊሆን ይችላል፣ ፍጡራን የሚያገኙት ሌላውን ከነፋስ ከምን ከምን ይሆናል። ከድንግል ማርያም ድንግል ማርያም ምስራቅ ስትሆን ከሷ የወጣው ፀሐይ ጽድቅ ኢየሱስ ክርስቶስ ግን አጠቃላይ ሰው ሰው በመሆኑ የሚያስፈልገውን ነገር ሁሉ የሚሰጥ እውነተኛው ብርሃን እውነተኛው የፀሐይ ብርሃን ልጅሽ ነው እያለ ያደንቃታል። ይህንንና አማን ኢየሐልቅ ኪዳንኪ እንደው እውነት ቃል ኪዳንሽ አያልቅም ማለት በተሰጠሽ የቃል ኪዳን መሰረት ሁልጊዜም ከልጅሽ የሚገኘው የምሕረት ስጦታው ተዝቆ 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 የሚያልቅ አይደለም ብሎ ድንቅ ግርም እያለው ያዜመዋል ማለት ነው።
ቀጥሎ ደግሞ እንዲሁ አድነኒ እግዚኦ እምብእሲ እኩይ።
አዎ እንግዲህ መቼም አሁን ይሄ ማህሌቱ ቅዳሴው ጸሎትም ነው ማለት ልመናም ነው፣ ምስጋናም ነው፣ ተአምኖ ኃጢአትን እያመኑ የሚናዘዙበትም ነው። እንዲሁ ደግሞ የጌታን ሀልወት የሚመሰክሩበት ነው። አሁን ይሄ ማህሌቱ ቅዳሴው አንድ ነገር ብቻ አይደለም የያዘው፣ ብዙ ነገሮችን ነው የያዘው። በዛ መሰረት ደግሞ እንደ ጸሎት አድኅነኒ እግዚኦ እምብእሲ እኩይ፣ ከክፉ ሰው አቤቱ ጠብቀኝ ይላል ቅዱስ ያሬድ። ያው ይህንን የወሰደው ከመዝሙረኛው ከዳዊት ነው። ወእምሰብእ ዐማፂ ያው ወሀባሊ፣ ያው በተለምዶ እንግዲህ በዜማው ወሀባሊ ነው የምንለው። ምናልባት የቅኔ ሰዎች ወሀባሊ ከውሸተኛ ሰው፣ ከአመፀኛ ከውሸተኛ ሰው አቤቱ አድነኝ ጠብቀኝ ይላል። ማለት ያው ሰው በተፈጥሮ ክፉ ሆኖ አይደለም፣ ግን ክፉም ለመሆን ደግም ለመሆን መብት አለው። መብቱን ተጠቅሞ ክፉ በሆነ ጊዜ ክፉ ያድርበታል እና የክፉ መሳሪያ ይሆናል፣ የዲያብሎስ ማህደር ይሆናል፣ መሳሪያ ይሆናል። እና እንዱ ዲያብሎስ ከሚጠቀምበት ዲያብሎስ መሳሪያ ካደረገው ሰው አቤቱ ጠብቀኝ። ብዙ ጊዜ ያው በቀጥታ ሰይጣን መጥቶ አይጎዳንም። ሰዎችን ምክንያት ሰዎችን መሳሪያ አድርጎ ነው። አዳምን ሔዋንን ከገነት ሲያስወጣ በቀጥታ መጥቶ አይደለም፣ በእባብ አማካኝነት ነው ያሳታቸውና ከእንዲህ አይነት ወገን ጠብቀኝ ብሎ ይጸልያል። አሁን ሊቃውንቱ ይሄንን ይጸልያሉ። ሌሊት ሲጸልዩ ግን የግል ጸሎት አይደለም፣ አጠቃላይ ለቤተ ክርስቲያን ነው ይሄ ጸሎታቸው። ምዕመናንን ሁሉ ወክለው ነው የሚጸልዩት። ይህን ይልና ደግሞ እስመ አንተ ትቤ እዜከር ኪዳንየ፣ ያው ዕለቱ እመቤታችን ቃል ኪዳን የተቀበለችበት ቀን እንደመሆኑ መጠን ይህን ከብሉይ ኪዳን ወሰደና እንደገና አሁንም ከብሉይ ኪዳን ለኖህ የሰጠውን ቃል ኪዳን ያስታውስና ይህን ወደ ድንግል ማርያም ያመጣው። እስመ አንተ ትቤ እዜከር ኪዳንየ ዘመሃልኩ ላቲ ለማርያም እምየ። ለምሳሌ በኦሪት ዘሌዋውያን የይስሐቅን ለይስሐቅ የሰጠሁትን ቃል ኪዳን፣ ለአብርሃም ለይስሐቅ ለአብርሃም ለያዕቆብ የገባሁላቸውን ቃል ኪዳን አስባለሁ እያለ የተናገረውን ያንን አመጣና ለኖህም የሰጠውን ቃል ኪዳን ያንን አሰበና ያንን ወደ ድንግል ማርያም፣ እንግዲህ ከሁሉም መልዕልተ ፍጡራን ናት። ከፈጣሪ በታች ከፍጡራን ሁሉ በላይ ናት። ስለዚህ ከእሷ በታች ላሉት የተሰጠው ቃል ኪዳን ትልቅ ትርጉም ካለው እሷ ደግሞ ከዛ በላይ ናትና ለእሷ የተሰጣት ቃል ኪዳን ትልቅ ዋጋ አለውና ይህም ብለሃል፣ ለድንግል ማርያም የሰጠሁትን ቃል ኪዳን አስባለሁ ብለሃል። እስመ አንተ ትቤ እዜከር ኪዳንየ ዘመሃርኩ ላቲ ለማርያም እምየ ወፈኖክዎ ለዮናስ ብሔረ ነነዌ። እንዲህም ብለሃል እኮ ዮናስን ወደ ነነዌ ሀገር ላኩት ብለሃል። ይህ ሁሉ ሰውን ፍለጋህ ነው ለማለት ነው። አሁን ቅዱስ ያሬድ በውስጡ ይህን ይዞ የሚናገረው የድንግል ማርያምን ቃል ኪዳን ወይም ለድንግል ማርያም የሰጠሃትን ቃል ኪዳን ስታስብ፣ ዮናስን ከገሊላ አውራጃ፣ ያው ዮናስ እንደምናውቀው በሁለተኛው ኢዮርብዓም ዘመነ መንግስት በገሊላ አውራጃ የነበረ የገሊላ ተወላጅ ነቢይ ነው እና የአሦር ከተማ ነነዌ በኃጢአት በወደቀች ጊዜ ወደ እሷ ልኮታል። ሰውን ፍለጋ መቼም ሳይመክር ሳያስጠነቅቅ እግዚአብሔር አያጠፋም። ይህንን አላዋቂ ሕዝብ ሂደህ አድነው ብሎ ዮናስን ልኮታል። እና ይህን እኮ ያደረግከው ሰውን ፍለጋ እኮ ነው፣ ሰውን ለመመለስ እኮ ነው። የድንግል ማርያምን ቃል ኪዳን የምታስበው እኛን ለማዳን እኮ ነው ብሎ ቅዱስ ያሬድ ያመሰጥረዋል። ወፈኖክዎ ለዮናስ ብሔረ ነነዌ፣ ዮናስን ወደ ነነዌ ሀገር ላኩት አልክ፣ ላኩት አልክ። ከዛ በኋላ ሰዎቹም ደግሞ ወእምዝ ጾሙ፣ ከዚህ በኋላ የነነዌ ሰዎች ጾሙ ማለት ከክፉ ነገር ተለዩ፣ ከክፉ ነገር ራቁ፣ ወጸለዩ ይቅር እንድትላቸውም ለመኑ፣ ወነስሑ ያው ተጸጸቱ፣ ተመለሱ፣ ክፉ አመላቸውን ተው። በቃ ነስሐ ሲባል ተጸጸተ፣ ተመለሰ፣ አዘነ፣ ክፉ አመሉን ክፉ ጠባዩን ተወ ማለት ነው። የነነዌ ሰዎች ዮናስን ልከህ ስትነግራቸው ተመለሱ። ይቤ እግዚአብሔር ዘጾመ ወጸለየ ወሰአለ፣ የጾመ የጸለየ የለመነ እሙነ ይነሥእ እሴቶ፣ በእውነት ዋጋውን ያገኛል ብለሃል ብለሃልና ይኸው እንጾማለን፣ እንጸልያለን። ጸሎታችንንም ስማ፣ ጾማችንንም ስማ፣ ምህላችንንም ስማ ማለቱ ነው ቅዱስ ያሬድ። እና ይሄ እስመ ለዓለም የምንለው ይህንን ጽንሰ ሐሳብ የያዘ ነው። ሊቃውንቱ ከሚዘምሩት በጣም ይሄ ከዚቁም ከሌሎቹም ትልቁ ምስጢር የሚገኘው እስመ ለዓለሙ ላይ ነው። ሂዶ ሂዶ ትልቁ ተጠራቅሞ የሚገኘውና ይህንን ያስተማረበትም የጸለየበትም ነው።
ተመልካቾቻችን፣ ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው እየተከታተላችሁ ያላችሁ። አሁን ብፁዕ አባታችን በአብራሩልን ላይ ወይም ደግሞ በቤተ ክርስቲያኑ አጠራር እስመ ለዓለም የሚባለው ላይ ብዙ ነገር ተምረናል። ስለ ጸሎት ምልጃንም እንዲሁ ደግሞ ለሌሎች መለመንን ጭምር የተማርንበት ነውና ሁላችንም ይህን ጾም ስንጾም ሱባኤ ስንገባ ለእኛ ብቻ ሳይሆን ለሌሎችም የምንጸልይ መሆን አለብንና አባታችን በሚገባ ብፁዕነታቸው አብራርተውልናል። የመጨረሻው ብፁዕ አባታችን እንግዲህ የቤተ ክርስቲያናችን ስርዓት የሚጀመረውም በሰላም ነው፣ የሚጠናቀቀውም በሰላም ነውና ሰላሙ ንዒ ኀቤየ የሚለውን ያብራሩልንና መጨረሻ ደግሞ ከዚህ ዕለት ከዚህ በዓል ምን እንማራለን የሚለውን ጠቅለል አድርገው ያብራሩልን።
የመጨረሻው እንግዲህ አሁን የመጨረሻ እናድርገው። በመሀል ብዙ አለ፣ ምዕመናን በደንብ የምትረዱት። ከዚህ ቀጥሎ አቡኑ ብዙ ነገር የሚባል አለ። ከዛ ያው መቋጫው የማህሌቱ ቃለ እግዚአብሔር ንዒ ኀቤየ ሰላም የምንለው ንዒ ኀቤየ እንቲአየ ሠናይት ርግብየ፣ የኔ ሆይ መልካሟ ርግቤ ሆይ ወደ እኔ ነይ ይላሉ ሊቃውንቱ። እንግዲህ በመኃልየ መኃልይ ሰሎሞን የተናገረው በውስጠ ምስጢር እኛን ሁሉ ወክሎ ስለ እመቤታችን ነው የሚናገረው እና ንዒ ኀቤየ እንቲአየ ሠናይት ርግብየ፣ የኔ ሆይ እንቲአየ የኔ ሆይ የኔ እመቤት ሆይ ለእኔ የሚበላውን የሚጠጣውን ክርስቶስን ያስገኘሽልኝ ሆይ መልካሟ ርግቤ ሆይ ወደ እኔ ነይ ይልና ለምንድን ነው ብንል መዓዛ አፉሃ ከመ ኮል፣ የአፏ መዓዛ ኮል እንደሚባለው እንጨት ነው። ልዩ መዓዛ ያለው እጽ ነው ይሄ እጽ። አሁን የድንግል ማርያም የዛን እጽ መዓዛ ይመስላል ማለት አይደለም። መግለጫ ሲያጣ ነው የሚናገረው ይሄንን ቅዱስ ያሬድ። እንዲሁ የንጽህናዋ የቅድስናዋ የቃል ኪዳኗ ሀብቷ ብዙ የሆነ ያ እጽ ለአፍንጫ የሚመጥን የሚስብ ነገር እንዳለ ሁሉ የሰውን ቀልብ የሰውን ልቡና የሰውን ትኩረት የሚስብ ብዙ ነገር አላትና እንዲህ ነሽና ነይ ወደ እኔ ይልና ሲያጠቃልለው ወኩሉ ነገራ በሰላም፣ እንዲያው በጥቅሉ ሁሉን በሰላም ነገራት ብሎ ጨረሰው። ወእሙሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ የሚለውን ሊነግረን ነው። እናቱ ድንግል ማርያም 33 ዓመት ከ3 ወር በምድር ላይ ሲኖር አልተለየችም። እና በዚያ ሁሉ በማህፀኗ 9 ወር ከ5 ቀን እንደገና ሕፃን ሆኖ ስታጠባው ወደ ግብፅ ይዛው ስትሰደድ አድጎም በእያንዳንዱ እንቅስቃሴ የምታየው የምትሰማው ብዙ ነገር አለ፣ በፍቅር ያሳያል። እንደው ያን ሁሉ ትጠብቀው ነበረ። እንደው በልቡና ያን ሁሉ አውርታ ተናግራ አልጨረሰችውም። የማያልቅ ነገር ነው የነገራት። ይህን ሁሉ በፍቅር በሰላም ነገራት ብሎ ቅዱስ ያሬድ ያጠቃልለዋል።
ቃለ ሕይወት ያሰማልን ብፁዕ አባታችን፣ ቡራኬ ይድረሰን። በመጨረሻ እንደው እንግዲህ ዕለቱ የቃል ኪዳን ዕለት ነውና ከዚህ ቃል ኪዳን ምዕመናን ምን ማድረግ አለባቸው? እንዴት ነው የዚህ ቃል ኪዳን ተካፋይ መሆን ያለባቸው? ከበዓሉ የምንማረው ዋና ጭብጥ ሀሳብ ምንድን ነው? ለተመልካቾቻችን።
እንግዲህ ያው ሁላችንም እንደው ካህናቱም ምዕመናኑም ልብ የምንለው አጠቃላይ የምናዜመው ማለት በመላእክት ዜማ በግዕዝ ቋንቋ እያዜም ነው ያለው ነገር የንስሐ የመመለስ የመጸጸት ጽንሰ ሐሳብ ነው። ስሟን እየጠራን የተሰጣትን ቃል ኪዳን እያሰብን ከልጇ ጋራ መታረቅን ነው ማዕከል የሚያደርገው በዓሉ። ስለዚህ ብዙ ነገር ያጣንበት ጊዜ ነው። ከኃጢአታችን የተነሳ እንደምናየው ብዙ ወገኖቻችንን በሞት እያጣን ያለንበት፣ ያውም እርስ በርሳችን በመገዳደል፣ ይሄ የኃጢአት ውጤት ነው። የእያንዳንዳችን ኃጢአት ተደምሮ የመጣ ውጤት ነው፣ የእሱ ውጤት ነው እና እንደው ይህንን በዓል ስናስበው በትክክል በቃል ኪዳኗ ለመጠቀም እያንዳንዳችን የራሳችንን ተግባር የራሳችንን ሐሳብ በደንብ ማወቅ መለየት ማለት እግዚአብሔር የማይከብርበት እግዚአብሔር የማይወደው ሐሳብ፣ ንግግር፣ ተግባር እንዳለን አንጠራጠርም። ያንን አስበን ይህንን ሁሉ ግድፈቴን ስለ እናትህ ብለህ ይቅር በል እራራልኝ፣ የእሷን ስም ጠርቼ አልፈር የምንልበት ቀን ነውና በዚህ መልኩ ሊቃውንቱም ምዕመናኑም እያሳሰብን ስለ ሀገራችን ስለ ቤተ ክርስቲያናችን የምንጸልይበት ቀን ነው ማለት ነው እና በዚህ እንድናስበው።
ቃለ ሕይወት ያሰማልን ብፁዕ አባታችን፣ ቡራኬ ይድረሰን። ከዚህ በመቀጠል ክነፈ ርግብ የሚለውን በወረብ ያሰሙናል።
ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ ምስራቅ ደብረ ሕይወት። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ ምስራቅ ደብረ ሕይወት።
የዕለቱ እንግዶቼ ብፁዕ አቡነ ኤርምያስ የሰሜን ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ማህበረሰብ አስተዳደር ዞን ከሚሴ አህጉረ ስብከት ሊቀ ጳጳስ፣ ቀደም ሲል በገጠሪቷ ቤተ ክርስቲያን በአቋቋም፣ በዜማ፣ በቅኔ የደከሙ፣ ከዛም በኋላ ደግሞ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተው ብሉያትና ሐዲሳትን በትርጓሜ አጠናቀው ተምረው በዛው በተማሩበት ኮሌጅ በመምህርነት ሲያገለግሉ የቆዩ፣ በኋላም ደግሞ ለከፍተኛ ማዕረግ በመታጨት በጵጵስና ደረጃ ተሹመው አሁን በሰሜን ወሎና በከሚሴ አህጉረ ስብከት በማገልገል ላይ ያሉ አባት ናቸው። እንዲሁም ደግሞ ሊቀ ጠበብት ሲሳይ ወንድሙ በድጓ መምህርነት በገጠሪቷ ኢትዮጵያ ሲያስተምሩ ከቆዩ በኋላ በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በሰፊው ለረጅም ዓመታት ሲያገለግሉ ቆይተው አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንሣኤ ዘጉባኤ ማሳተሚያ ድርጅት የመጻሕፍት እርማት ክፍል ላይ በመስራት የሚገኙ አባት ናቸው። እንዲሁም መምህር ደግሞ ተቋም ቢምረው የአቋቋምና የዝማሬ መዋሥዕት መምህር ሲሆኑ በአገልግሎት ደረጃ ደግሞ የጽርሐ አርያም ቅዱስ ሩፋኤል የዝማሬ መዋሥዕት መምህር ሁነው በማገልገል ላይ የሚገኙ ወጣት ምሁር ወንድማችን ናቸው። ስለነበረን ጊዜ ሁሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን። ከቀሪ መርሃ ግብራችን ጋር አብራችሁ እንድትሆኑ እየጋበዝን የእኛን በዚህ ያጠናቀናል። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።